ባላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቢዩቲ ቻናል በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮዬ እንግዲህ ፀጉሬን መንከባከብ ከተውኩኝ already ወደ አመት ሊሆነኝ ነው። ያው ፀጉሬን ትቼው ነበረ። አሁን ግን በጣም በቃ ፀጉሬ በጣም ደረቀ ቆዳዬ እና ፎርፎር ምናምን አመጣብኝ እና እስቲ ልመለስበት ብዬ ያው ፀጉሬን ወደ መንከባከብ ተመልሻለሁኝ። ዛሬ እሱን ምን ምን እንደምጠቀም አብረን እናያለን። እንዲሁም ለልጄ ለአርሴማም ነው የማዘጋጀው፣ ለሁለታችንም የሚሆን የፀጉር ማስክ ወይም የፀጉር ምግብ ነው ማዘጋጀው። ከመጀመሪያው ከአዘገጃጀቱ ከአጠቃቀሙ አብረን እስከ መጨረሻው ድረስ እናያለን። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምሰራቸው ቪዲዮዎችን እንዲደርሳችሁ የደውል ምልክቷን መንካታችሁን አትርሱ እያልኩ ይህንን ቪዲዮ ደግሞ ከወደዳችሁ like፣ share ም በማድረግ እንዲሁም ማንኛውም ጥያቄ ደግሞ ካላችሁ comment ላይ አስቀምጡልኝ እያልኩኝ እንግዲህ ወደ ዛሬው ቪዲዮ አብረን እንሄዳለን። እስከ መጨረሻው ድረስ አብራችሁ ቆዩን። የእውነት በጣም ትጠቀማላችሁ። እንግዲህ የኔ ፀጉር በጣም በፊት እንከባከበው ነበረ። ቢያንስ በየሳምንቱ ነው ፀጉሬን የምታጠበው። በምታጠብበት ሰዓት አንድ ሳምንት አንድ ነገር፣ አንድ ሳምንት አንድ ነገር፣ አንድ ሳምንት ደግሞ እንደዚያ ያልኩኝ በየሳምንቱ የተለያየ ነገር እየተጠቀምኩ ፀጉሬ ደህና ነበረ። ብዙም አይነቀልም። ፎርፎርም እንደዚህ የሚያሳክከኝ አልነበረብኝም። ነገር ግን ያው እንዳልኳችሁ ፀጉሬ መንከባከብ ከተውኩኝ በጣም ቆይቻለሁ። በዛ የተነሳ በጣም ቆዳዬ ከመድረቁ የተነሳ ያው እንትን ብሏል እና እንደምታዩት አሁን treatment ኡን ተቀብቼ ታጥቤ ነው ወዙ ራሱ መለስ ብሏል ማለት ነው። በፊት የሆነ አበዳም በቃ ምንም ወዝ የሌለው ፀጉር ሆኖብኝ ነበረ። ደረቅ በቃ በጣም ደረቅ እና ጫፉ ዝም ብሎ እያያዛል። ያውም ቆረጥኩኝ፣ በጣም ቆርጬው ነበረ። ግን ያው ነው ከማንኛውም ነገር ካልተንከባከብን ዞሮ ዞሮ እንደዚህ እንደሚሆን ገብቶኛል ማለት ነው። እና እንዲሁም በጣም ይነቀላል። ሳላበጥር እጄ ላይ ነው የሚወጣና እስቲ በባለፈው ሽንኩርት ተጠቅሜ ነበረ። ደህና ነው፣ ቀይ ሽንኩርት ማለት ነው። ያው ለፀጉራችን በጣም አሪፍ ነው እና ዛሬ ደግሞ በጣም ስለ በቃ ደርቋል ፀጉሬ በጣም ምግብ ፈልጓል እና እስቲ ምን አይነት እንደምጠቀም አብረን እናያለን። እስከ መጨረሻው ድረስ ከኛ ጋር።
እንግዲህ የሚያስፈልጉኝን እዚህ ጋር አዘጋጅቻለሁ። የበሰለ ሁለት ሙዝ ያስፈልገኛል። አንዱ በደንብ የበሰለ ነው። ሙዛችን የበሰለ ቢሆን ይመረጣል። እንግዲህ ለፀጉር ሙዝ በጣም ጠቃሚ ነው። በዚህ መልኩ እቆራርሰውና የበሰለ ሙዝ መሆኑ የሚጠቅመው ስንፈጨው በደንብ ድቅቅ ይልልናል። ያው ቆረጥ ቆረጥ እያደረግኩኝ ነው ቪዲዮውን edit ሳደርግ፣ ምክንያቱም ሰዓቱ እንዳይረዝምብን። ይሄኛው በደንብ የበሰለ ሙዝ ነው። የበሰለውን ብንጠቀም የበለጠ ነው። እንዲሁም ደግሞ አንድ አቮካዶ ያስፈልገናል። አቮካዶም የበሰለ ቢሆን የበለጠ ቆንጆ ነው፣ ለመፈጨት እንዲመቸን። አቮካዶ እንደዚህ አድርጌ ቆራርጬ ጨምርበታለሁኝ እና አቮካዶም ለፀጉራችን በጣም ጠቃሚ ነው። እንደዚህ ፀጉራችን በጣም ሲደርቅብን ብንጠቀመው ቆንጆ የፀጉር ምግብ ነው ማለት ነው። ሙዝም እንደዚሁ ጠቅላላ እዚህ ጋር አሁን የምጠቀማቸው ከቤታችን የምናገኛቸው ነገሮች ናቸው። ከኩሽናችን የማናጣ ምግቦች ናቸው። ነገር ግን ለፀጉራችን በጣም ጠቃሚ ነው። እዚህም ደግሞ natural yogurt ወይም ደግሞ እርጎ ነው የምጠቀመው። ይህም yogurt ም ቆንጆ ነው። ሌላው ሁለት እንቁላል እጠቀማለሁ። ያው በዛ በዛ ያደረግኩትኝ ለአርሴማም ከኔ ጋር ላዘጋጅላት ስለፈለግኩኝ ነው። እናንተ እንደ ጸጉራችሁ መጠን መጠቀም ትችላላችሁ። በመጠኑ እንግዲህ እኔ እዚህ ሁለት እንቁላል ነው የተጠቀምኩ፣ ሁለት ሙዝ፣ አንድ አቮካዶ እና yogurt ም አንድ ከግማሽ ነው የተጠቀምኩኝ። እንዲሁም ደግሞ አሁን castor oil ወይም ደግሞ የጉሎ ዘይትን 2 ማንኪያ እጠቀማለሁ። እንዲሁም ደግሞ olive oil ን እጠቀማለሁ። እናንተ የሚስማማችሁ መጠቀም ትችላላችሁ። ኮኮናትን ማድረግ ትችላላችሁ። ማንኛውም የሚስማማችሁን መጠቀም ትችላላችሁ። ሌላው aloe vera gel ነው የምጠቀመው ወይም ደግሞ የእሬት ዘይት፣ የእሬት ቅጠልን ማለት ነው። ከዛ ሁሉን አንድ ላይ እንደዚህ አድርጌ እፈጨዋለሁ። አሁን ፈጭቼ ተመልሻለሁ። እንደምታዩት በጣም ቆንጆ የሆነ ክሬም ሆኗል። እዚህ ጋር ለአርሴማ ነው የሚቀንስላት። ለምን እኔ ለብቻው ሌላ ዘይት መጠቀም ፈልጌ እዚህ ላይ ማለት ምንድነው የስጋ መጥበሻ ቅጠል ዘይት መጠቀም ፈልጌ ያለሁኝ። ያው ለእሷ ደግሞ ብዙም አስፈላጊ ስላልሆነ የኔ ፀጉር አሁን ያው እየተነቃቀለ ስለሆነ ለዛ እንዲጠቅመኝ ብዬ ለብቻው ዘይት አድርጌበታለሁ። እንግዲህ መጀመሪያ አርሱን ነው የሚቀባ ፀጉሯን። እንደምታዩት የአርሴማ ፀጉር ራሱ ትንሽ ደረቅ ብለዋል። ሰሞኑን አልተጠቀምኩላትም ምንም አይነት treatment። አሁን ቆንጆ አድርጌ በዚህ ያው እመልስላታለሁ። በደንብ ውስጡን እያዋህድኩ ነው ፀጉሯን የምቀባ። እንደዚህ በምንቀባበት ሰዓት በደንብ አድርገን ፀጉሩ ውስጥ እንዲገባ ብናሸው ማሳጅ ብናደርገው ይመረጣል። አርሶ ያው ቀዝቀዝ ህጻናት እንደዚህ ነገር ሲቀቡ ይቀዘቅዛቸዋል እና አይደለም ለነሱ ለእኛ እንኳን ሊከብድ ይችላል። እና እንግዲህ እንዳያችኋት ፊቷን ኮስኮስ እያደረገች ነው እየቀባዋት ያለች። እና በዚህ መልኩ አርሱዬን በደንብ አድርጌ ፀጉሯን ቀብቻታለሁኝ። እንደዚህ ካደረግኩኝ በኋላ በላስቲክ አድርጌ አቆያታለሁ። ከዛ ደግሞ የራሴን እቀባለሁ። ይህንን ለ2 ለ3 ሰዓት ብናቆዩ ምንም አይነት ጉዳት የለውም። እንዳያችሁት እዚህ ጠቅላላ እዚህ ማስክ ላይ ያሉት እንትኖች ምግቦች ናቸው። በቃ ለምግብ ለሆዳችን የምንበላ ምግቦች ስለሆኑ ምንም አይነት ኬሚካል የለውም። ስለዚህ ይጠቅማል እንጂ ጉዳት የለውም። ላስክት አድርጌላታለሁ። ከዛ መሀል አናቷ ላይ ከፈት አደርግላታለሁ። አሁን ወደ ራሴ ተመልሻለሁ። እንደምታዩት ፀጉሬ በጣም ደርቆ በቃ የሆነ color ራሱ የለውም ማለት ይቻላል። እውነት እዛ ላይ በጣም ነው የሚወጣ። ሳላበጥረው ነው እጄ ላይ የምነቀለው። እና እስቲ እንግዲህ አሁን ይሄንን ተቀብቼ ያለው ለውጥ መጀመሪያ መግቢያ ላይ እንዳያችሁት ነው ፀጉሬ በዚህ መልኩ እንግዲህ ከአርሴማ ላይ ከቀነስኩኝ በኋላ የስጋ መጥበሻ ቅጠል እቤት ያዘጋጀው ዘይት ነበረኝ፣ እሱን ጨምሬበታለሁ። እሱ ደግሞ ፀጉሬ እንዳይነቀል ያደርግልኝ ይጠቅመኛል ማለት ነው። እንደዚህ አድርጌ አናቴ በቃ ተቃጥሏል ማለት ይቻላል የእውነት። እና የሆነ ሳስቀምጥ ጭንቅላቴ ላይ የሆነ ቅስቅስ ነገር በቃ እንዴት ነው በረዶ አናት ላይ ስቀመጥ እና እንደዛ ነገር ነው የተሰማኝ። በዚህ መልኩ እንደዚህ አድርጌ ቀባዋለሁ። በጣም ነው የምነቀለው በአሁኑ ሰዓት ፀጉሬ የእውነት እና ይበጣጠሳል። በዛ ላይ ብቻ በቃ ምን አለፋችሁ ከፀጉርነት ወጥቷል ማለት ይቻላል። እና ጫፍ ጫፉ እንደውም ባለፈው በጣም ወደ ውስጥ ገብቼ የቆረጥኩኝ ግን ያው በጣም እየተበጣጠሰ ስለነበረ ጥሩ ሁኔታ ላይ አይደለም ማለት ነው። እና በእንደዚህ መልኩ በደንብ አድርጌ ተቀብቼ ማሳጅ አድርጌዋለሁ። እኔም ያው በእንደዚሁ ላስክት አደርግበትና ለተወሰነ ሰዓት አቆይቼ አርሴማን ካጠብኩ በኋላ እታጠባለሁ ማለት ነው። ስቆይ እንደውም ቆንጆ color እየኖረ ይሄዳል። አቮካዶ ምናምን ቆንጆ color ይሰጠዋል ስንታጠብ ማለት ነው። እንግዲህ እንደምታዩት በዚህ መልኩ ተቀብቼ ጨርሻለሁ። ውድ ቤተሰቦቼ እውነት ይህንን treatment በሳምንት በወር ሁለቴ ወይም ሶስቴ ብትቀቡ በጣም ይጠቅማችኋል። ፀጉራችን ፕሮቲን በሚያጣበት ሰዓት እንደዚህ ብንመግበው ቆንጆ የጤነኛ የሆነ ፀጉር እንዲኖር ያደርግልናል ማለት ነው።
እንግዲህ ውድ ቤተሰቦቼ ይሄንን ይመስላል የዛሬ ቪዲዮዬ። እንደወደዳችሁ ተስፋ አደርጋለሁኝ። ከአርሱዬ ጋር ያው እንደምታየውን ቆንጆ ሆነናል። ደስ ብሏታል። እሷ ራሷ በጣም ነው ደስ የምላት ስትቀባ እንደዚህና ጸጉሯ እንደምታዩ የእሷም በጣም ጥሩ ጤነኛ የሆነ ጸጉር ነው። በጣም ነው የምንከባከብላት። እንግዲህ ለልጆቻችሁም ለራሳችሁም እንዲህ ራሳችሁን ጠብቁ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችን እግዚአብሔር አምላክ ሰላም ያደርግልን። ሰላም ይሁንልን። ይህን ቪዲዮ share፣ like አድርጉ።